ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህ የ tutorial ክፍል የምናየው ETABS ላይ እንዴት አድርገን section list መስራት እንደምንችል ወይም ብዙ ስንስል ወይም draw ስናደርግ ብዙ section ኦችን create ካረግን በኋላ ሁሉንም draw አድርገን ከዛ በኋላ ከሱ ውስጥ safe የሆነውን እና economical የሆነውን ሶፍትዌሩ ራሱ እንዲመርጥልን ማድረግ እንዴት እንችላለን የሚለውን የማሳያችሁ ይሆናል። ከ tutorial ኣችን በፊት ግን ለቻናላችን አዲስ የሆናችሁ subscribe የሚለውን button በመጫን እንዲሁም የደወል ምልክቱን ተጭናችሁ all በሉት፣ አዳዲስ ቪዲዮዎች ሲለቀቁ ቶሎ ቶሎ እንዲደርሳችሁ። ጥያቄም ካላችሁ comment box ላይ አስቀምጡ፣ like አድርጉ። So በመቀጠል ወደ tutorial ክፍላችን ስናመራ በ tutorial ኣችን ውስጥ ከዚህ በፊት የሰራነውን for beginner course የሰራነውን ETABS ላይ ያለውን building የምጠቀም ይሆናል እንደ አዲስ ላለመጀመር። So ይህንን building ተጠቅመን እንዴት መስራት እንደምንችል አሳያችኋለሁ ማለት ነው። So ይህንኑ building already analysis ስለሰራን በፊት class ኣችን ለጊዜው unlock እናደርገዋለን። Okay ብለን እንወጣለን። So ይህንን አንዴ ፕላን ላይ እናድርገውና እሺ ground ላይ እንሂድ። So ለምሳሌ እዚህ ground ላይ ያሉትን እንዴት መስራት እንደምንችል አሳያችኋለሁ። One story ነው። ይህ እንዳለ delete ላድርገው ለጊዜው፣ ስዕሎቹ እንዳለ delete አድርጌያቸዋለሁ። ከዛ በኋላ define ውስጥ ሄድና define section property frame section የሚል አለ። ከዛ እዚህ ጋር column እና beam ብቻ ነው የሰራሁት። ለምሳሌ column እንጀምር። So column ላይ select አድርጌ add copy of property ልበለው። ከዛ እዚህ ጋር እንደምታዩኝ column 30 በ30 እንበለው። ያኛው 25 በ25 ነው። ስለዚህ ይሄ 300 በ300 አድርገው፣ ሌላው ተመሳሳይ ስለሆነ okay እንበለው። አሁንም ድጋሚ ሌላ እንፍጠር፣ add copy ብለን ሌላ column እንፍጠር። C ልበለው ለአሁኑ 20 በ20 እናድርገው። ልክ እንደምታዩኝ 20 በ20። ይሄ depth ኡ 200 በ200 ነው። Okay እንበል። ተመሳሳይ beam ም ሌላ ሶስት እንፍጠር። Beam ላይ select አድርጌ add copy of property 25 በ30 ነው የሰራሁት። ስለዚህ B ልበልና 20 በ25 እንስራ። Depth ኤ 250፣ width ኤ ደግሞ 200 ይሁን። ስለዚህ okay ልበለው። ከዛ በኋላ አሁንም add copy of property ብለን አንድ እንጨምር። አሁንም B ልበል፣ beam ለማለት ነው። So አሁን ደግሞ 20 በ30 እናድርገው። 20 በ30። So depth ኤ 300፣ width ኤ ደግሞ 200 ይሁን ማለት ነው። ስለዚህ በዚህ መንገድ ሶስት beam cross section ሰርቻለሁ። እንደገና ደግሞ ሌላ ሶስት column section ሰርቻለሁ። ስለዚህ ይህን okay ልበለው። አሁንም actually ሁሉንም አንዴ check እንድናደርገው እንትን እናድርገው፣ ሁሉንም እናጥፋው። ወደ ላይ እንምጣና እዚህ ጋር እንምጣና አሁንም one story የነበረውን all story ላድርገውና ላጥፋቸው። ስለዚህ ከዛ ደግመን የምንሰራ ይሆናል ማለት ነው። ወይም ደግሞ የምንፈልጋቸውን ብቻ አጥፍተን ከዛ በኋላ ደግመን እንሰራለን ማለት ነው። ለምሳሌ beam ኦቹን slab ኦቹንም ማጥፋት እችላለሁ። ለምሳሌ እኔ እንዳለ ላጥፋው፣ ግን ስንሰራ cantilever ኡን አሁን ደግመን አንሰራም፣ ጊዜ ለመቆጠብ ያክል አንሰራቸውም። አሁን ካያችሁ ሁሉንም አጥፍቻለሁ። Just stair ብቻ ነው ያለችው፣ ችግር የለውም ለሱ። ግን አሁን እኔ ላሳያችሁ የፈለግኩት beam ን እና column ኡን እንዴት አድርገን section list ወይም ደግሞ ራሱ section ኡን check እያደረገ economical የሆነውና safe ኡን እንዴት መምረጥ እንደምንችል ነው ማሳያችሁ። እዚህ all story ላይ እንዳለ ይቀመጥ። እንመለስ። አሁንም define፣ ከዛ section property frame section ላይ እንመለስ እና ካያችሁ ሶስት የ beam section እና ሶስት የ column section ሰርተናል። ከዛ አሁን ሌላ ተጨማሪ add new property እንበል። Add new property ካለም በኋላ እዚህ ጋር ከዚህ በፊት beam ም column ም ስንሰራ ያው እንደ rectangular ከሆነ rectangular፣ circular ከሆነ column ኣችን circular እያልን እንሰራ ነበር።
አሁን ግን እዚህ ታች ጋር እንመጣና special የሚለው ጋር መተን auto select list የሚላለን እዚህ ጋር ካያችሁት እቺ auto selection ወይም ደግሞ auto select list ማለት ከተሰጡኝ ውስጥ የቱን ልምረጥ ነው። ለምሳሌ auto select list እመርጥና ስም ይጠይቀኛል። እኔ ለምሳሌ beam ልበለው። For beam ነው እየሰራ ያለሁት። ከዛ auto select steel ሳይሆን ኮንክሪት ነው። ከዛ section shape ኡ auto select ነው። ወደ ታች መጣና አሁን ያልኩት beam ስለሆነ beam ኦቼን select አደርጋለሁ። እንዳለ ሶስቱንም beam ኦች select ካረኩ በኋላ add ብዬ እዚህ ጋር አስገባዋለሁ ማለት ነው። ስለዚህ ይቺን ከጨረስኩ በኋላ አሁን የ beam ኤን ጨርሻለሁ። So ይህን ከጨረስን በኋላ okay እላለሁ። ካያችሁት beam የሚባል ብቻ ተፈጠረ ማለት ነው። ተመሳሳይ column ም ስንሰራ add new property እንላለን። Auto select እዚህ ጋር መተን auto select list እንትሏን እንመርጣለን ማለት ነው። ስለዚህ እዚህ ጋር design type ኤ concrete ነው። ያ ስሙን ደግሞ column እንበለው፣ column ብቻውን እንበለው። ከዛ እዚህ ጋር መጣና የ column type ኦቹን ሁሉንም column ኦች select አድርጌ add አደርጋለሁ auto select list ላይ። ከዛ okay እላለሁ ማለት ነው። እንደምታዩት አንድ beam የሚልና አንድ column ብቻ የሚል ተቀምጦልኛል ማለት ነው። ስለዚህ ምንድን ነው የማደርገው? ይህንን okay እና እወጣለሁ ማለት ነው። ስለዚህ በዚህ መንገድ auto select list ከሰራም በኋላ ወደ modify ነው የምንሄደው አይደል? ከዚህ በፊት እንደምንሰራው ሁላ ወደ modify ነው የምንሄደው። I mean, sorry, modeling ነው የምንሄደው። ማለት object ኣችንን model እናደርጋለን። ቅድም እንዳልኳችሁ cantilever ኦቹን እና stair ኦቹን እንደ አዲስ አንሰራቸውም። Even እዚህ ጋር ያሉትን እንደዚህ ላጥፋቸው እንዳያስቸግሩን። እኔ ማሳያችሁ auto select እንዴት መጠቀም እንደምንችለው፣ የተቀሩት ግን እዛ ከዚህ በፊት ስለሰራናቸው አስፈላጊ አልሆኑም። So አሁን ያለሁት ground ላይ ነኝ። ያው all story ውን እና column እንሳል። So መጣና quick draw column የምትለዋን click አደርጋለሁ። So property column 25 በ5 ይላል። ግን draw የምናደርገው አሁን or model የምናደርገው just column በምትለዋ በዚች column ውስጥ 25 በ25፣ 20 በ20 ምናምን የሚሉት ስላሉ just እችን column የምትለዋን እመርጥና እመጣና draw አደርጋለሁ። Drawing ኤን ስለማስታውሰው እኔ አስቀምጠዋለሁ። እዚህ ጋር አለኝ፣ እዚች ሁለቱ ጋር አለኝ፣ እነኚህ አለኝ፣ እዚህ ጋር አለኝ። ይህንን modeling የረሳችሁ ሰዎች ወደ ኋላ ተመልሳችሁ beginner tutorial ላይ ወይም playlist ላይ ሄዳችሁ check ማድረግ ወይም መስራት አለባችሁ ማለት ነው። So ground all story ስላልኩት ያው ሁሉም ላይ ነው የሚሰራልኝ። እንደምታዩት ሁሉም ጋር ሰርቶልኛል። ስለዚህ እንመለስና አሁን ground ላይ ነኝ። ከዛ ተመሳሳይ beam እንሰራለን። Beam ላይ እናደርጋለን። እንደምታዩት ለምሳሌ property 25 በ25 ይላል column ኤ። እኔ beam ስለሆነ beam ብቻ የምትለዋን በ beam ውስጥ 20 በ25 አለን፣ 25 በ30 አለን፣ እንደገና 20 በ30 አለን። ስለዚህ beam የምትለዋን ብቻ select አድርጌ እንደምታዩት beam ኤን draw አደርጋለሁ። ከዚህ በፊት እንደሰራነው beam ኤን draw አደርጋለሁ ማለት ነው። So እዚች ጋ የለችኝም። ስለዚህ እችን ብቻ select አድርጌ ወደዚህም እዚችም ጋር እዚች ጋር አለችኝ፣ እዚች ጋር። So የባለፈውን የሰጧችሁን G+2 residential building check ማድረግ ትችላላችሁ። እንትኑን architectural ኡን። So ወደ first floor ደግሞ ስንሄድ እዚች ጋ የለችኝም። So escape ብዬ all story ትለዋን one story አድርጊያት ያቺን part አጠፋታለሁ ማለት ነው። So ይህንን ካስቀመጥኩኝ በኋላ አሁንም all story ላይ ላድርገውና በተመሳሳይ፣ I mean, first floor ላይ እንሂድና similar story እናድርገው። ካስታወስን ያኔ ስንሰራ add or modify ውስጥ ገብተን እዚህ ጋር story data ውን ስናስታውሰው እዚህ ጋር first floor ኤ master story አድርጌ የተቀረውን ሰከንድ እና roof ኤ ከ first floor ጋር ተመሳሳይ ነው ብለን እዚህ ጋር አስቀምጠነዋል። ስለዚህ ለዛ ነው similar story ያልኩት። So ምን እንሰራለን? Slab እንሰራለን ማለት ነው። ለ slab ኡ normally slab 150 የሚባል ነበር ያስቀመጥነው ካስታወስን፣ slab 150 ብዬ እንዳለ select አደርጋለሁ ማለት ነው። Slab ኤን እዚህ ጋር stair ስለሆነ ልዝለለው። እዚህ ጋር አለኝ። እዚህ ጋር ደግሞ ያው ሁለት slab እንዳይፈጥርብኝ rectangular slab እንፍጠርና ከዚህ ጋር ተነስተን እዚህ ድረስ slab እንሰራለን ማለት ነው። እንደምታዩት so escape ብዬ እቺን 3D ዋን ብናያት Staircase እንትናችንን፣ beam ኣችንን፣ column ኣችንና slab ኣችንን ማየት እንችላለን። ያው control Q ብዬ ደግሞ render ማድረግ እችላለሁ። እኔ control Q ነበር ያስገባሁት ካስታወሳችሁ። በዚህ አይነት መንገድ modeling ኣችንን እንሰራለን። ቅድም እንዳልኳችሁ stair እና cantilever ኡን በዚህኛው እንትን አንሰራም፣ ከዚህ በፊት ስለሰራነው ማለት ነው። ይህን ከሰራን በኋላ load ነበር የጫንነው። አሁንም load ኣችንን ዝም ብዬ ነው እየጫንኩ ያለሁት። ለምሳሌ ለ external ኦቹ፣ ለ external beam ኦቹ እዚህ ጋር right click ብታደርጉ load ብታዩ ምንም የለውም። ቅድም ስለ delete ስላደረግነው ነው። ስለዚህ external wall ኦችን select እናርግ፣ beam ኦችን select እናርግ። ያ ማለት external የሚያርፉ ናቸው። ስለዚህ all አድርገውና ለጊዜው ቶሎ ለመጨረስ ወይም ጊዜ ላለመፍጀት እንዳለ select እናድርገው። External beam ኦች ላይ የሚያርፉ wall ኦች ማለት ነው። ወይም external wall on beam፣ beam ላይ የሚያርፍ external wall ማለት ነው። ስለዚህ እንደዚህ ሁሉንም select ካረግን በኋላ እዚህ ጋር ሁለት beam ሆኗል። Merge መሆን አለበት። በኋላ እናደርገዋለን። ይህንንም select እናደርገዋለን። እንደዚህ ዳርዳሩ እንዳለ select ካደረግን በኋላ assign just frame load distributed ብለን ካስታወስን ባለፈው ስንሰራ ነበረ። ከፈለግን dead ብለን እዚህ በ dead መጫን እንችላለን። ከፈለግን ደግሞ define ብለን load pattern dead እና live ነው የሚለው። ለምሳሌ እኔ የምፈልገው wall ከሆነ wall load on beam ማለት እችላለሁ። Wall load on beam dead የነበረውን super dead ላድርገው፣ which is self weight multiplier ዋ 0 እንድትሆን ወይም እኔ በራሴ calculate አድርጌ ነው ማስገባው እያልኩ ነው። Add እንበለው። ከዛ እዚህ ከፈለግን ለ partition ኑ ደግሞ partition wall on slab እንበለው። Slab ላይ የሚያርፈውን partition load ለማለት ነው። Slab ይህም super dead ነው። Add እንበለው። ስለዚህ slab ላይ ያለን፣ wall ላይ ያለን፣ dead ላይ ባለን የሚያስፈልግ ካለ ተመልሰን እንጨምራለን። So እንዳለ select ካደረግን በኋላ assign ያው frame ነው፣ beam ስለሆነ frame load distributed እንበለው። እዚህ ጋር መጥቼ wall load on beam ነው፣ uniformly distributed ያደረገ load ነው። Which is ለምሳሌ 8.3 ከሆነ calculate አድርገን ያመጣነው፣ ያው እዚህ አካባቢ ስለሆነ ነው ያስገባሁት። 8.3 ከሆነ በ20 ሳንቲም wall ማለት ነው apply እንለዋለን ማለት ነው። ይሄን ከጨረስን በኋላ ይህን move አድርገን ወደዚህ ጋር internal ኦቹንም በአንዴ select ማድረግ እችላለሁ። እንደዚህ select አደርጋለሁ internal ኦቹን። Internal ኦቹን select ካረኩኝ በኋላ I think ጨርሻለሁ። ከዛ ተመሳሳይ እዚህ ጋር መጥቼ 6.5 which is 15 ሳንቲም wall አድርጌ ማለት ነው። 6.5 kilonewton per meter፣ ያው calculate አድርጉት እናንተ፣ ይቀራረባል ብዬ ነው እያስገባ ያለሁት። 6.5 apply ብናደርገው እንደምታዩት internal ኡን 6.5 external ኡን ደግሞ 8.3 ብዬ አስገብቻለሁ ማለት ነው። ይሄን ጨረስን እንወጣለን። ከዛ ወደ ላይ ስንሄድ slab አለን። Slab ኦቹንም በተመሳሳይ select ማድረግ አለብን። ይህን similar story ለማድረግ እዚህ ጋር ካያችሁት similar story one story የምትለው የለችም። ስለዚህ እሷን ለማምጣት assign ላይ እንሄድና clear display assign ስትሉት ይህን ጽሁፉን ሲያጠፋው ትመጣለች። ከሷን ከፍቼ similar story እላታለሁ። ስለዚህ select አደርጋቸዋለሁ። ከዛ እነኝን select አድርጊያቸው ይህን select ካረኳቸው በኋላ ተመሳሳይ ይሄ shell structure ስለሆነ assign shell load uniform እንላለን። እዚህ ጋር መጥቼ እንደምታዩት partition wall on slab የሚል መርጣለሁ። Load ኤ 3.5 የምጠቀም ከሆነ 3.5 calculate አድርጋችሁ እናንተ ትጭናላችሁ። Plus እዚህ ላይ የአሁኑ ቦታ finishing አለኝ እንዳረሰው define ብዬ load pattern እዚህ ጋር finishing እንበልበት ለየብቻ ለመጫን ያክል finishing on slab ነው ይሄ። Dead የነበረውን super dead እናድርገው፣ add እንበላት። ከዛ okay፣ ይሄን ደግሜ select እናድርገው ወይም ማድረግ ካስጠላችሁ select ሄዳችሁ get previous selection የምትላለች እሷን መንካት ትችላላችሁ። በፊት እዚች ጋር ነበረች 18 ላይ፣ አሁን የለችም። 19 ላይ አጥፍተዋታል። Select ውስጥ ገብታችሁ get previous selection ስትሉት ቅድም select ያደረግነውን እንዳለ select ያደርግልኛል። Assign ለማድረግ assign እንደምታዩት shell load uniformly distributed ከዛ እዚህ ጋር መጥቼ finishing ብዬው ለምሳሌ 0.6 ከሆነ 0.6 kilonewton per meter square for finishing መጨመር እችላለሁ ማለት ነው በዚህ መንገድ። ይሄንን ካስተካከልኩኝ በኋላ ካስታወስን load transfer ሰርተን ነበር፣ እንሰራለን ማለት ነው። አሁንም ከፈለግን እንዳለ select እንዲያደርግልን select ብለን get previous selection እንለዋለን። ካስታወሰን slab ከ slab ወደ beam ለማድረግ shell ሄደን ከዛ በኋላ floor auto mesh option ላይ ሄደን mesh type ኣችንን mesh object into የሚለውን one by one አድርገን ነበር ስንሰራ የነበረው። ለበለጠ መረጃ የበፊት beginner ቪዲዮን እየተመለሳችሁ ማየት ይኖርባችኋል ማለት ነው። One by one ብዬ apply ም ብለው ከዛ close፣ ከዛ beam ኦቹን ደግሞ select ማድረግ እንችላለን። Select ለማድረግ just እዚህ select ውስጥ ገብተን by property frame section ነው። ስለዚህ እዚህ ጋር መጥቼ beam ብዬ ነው draw ያደረኩት። ስለዚህ beam one select ሳደርግ እንዳለ select ይሆንልኛል። So just assign frame ውስጥ ሄጄ እዚህ ጋር መጥቼ frame auto mesh option ነው። እዚህ ጋር እንደምታዩት maximum length ኡ በአንድ ነው። Apply ስንለው select ያደርግልኛል ማለት ነው እንደምታዩት። So አሁን እስካሁን የምንሰራው ዋናው ዓላማ auto section list የምትለዋን ለማየት ነው። Which is define ውስጥ ገብተን section property frame section ቅድም ያየናት add new ብለን እቺ auto selection list የምትባለዋን ወይም auto select list የምትባለዋን ለማየት ነው። ዋናው ምንድነው? Auto select list ማለት የሰራኋቸውን ብዙ beam ኦች ለምሳሌ ሶስት ከዛም በላይ ሊሆን ይችላል፣ አራት beam፣ አምስት beam ም ሊሆን ይችላል። Cross section ኑ ብቻ የሰራናቸውን beam ም column ን እንደ አንድ ይወስድና draw ካረግን በኋላ እሱ ራሱ suitable የሆነውን trial and error እያደረገ ይሞክርልኛል ማለት ነው። ከዚህ በፊት column ኣችን fail ሲያደርግ ራሳችን ተመልሰን section ኑን እንጨምር ነበር። አሁን ግን section ኑን መጨመር አይጠበቅብንም። ሶፍትዌሩ ራሱ እያየ fail ሲያደርግ እየጨመረ እያስተካከለ ዲዛይን ይሰራልኛል ማለት ነው። ለምሳሌ እንየው። እዚህ ጋር ጨርሰናል። Load ጭነን ሞዴል አድርገን ጨርሰናል። 3D ላይ እናድርጋትናችን እዚህ ጋር እናምጣት። እንደምታዩት እዚህ ጋር ካስቀመጥኳት በኋላ መጀመሪያ analyze እናርግ። መጀመሪያ ፕላን ላይ እንሂድና base ላይ እነኚህን እንዳለ footing ኦች restraint እናርጋቸው። Assign joint restraint ላይ ሄደን fixed እናርጋቸው። ከዛ በኋላ 3D እንመለስና እዚህ ጋር እንምጣና እንደምታዩት ከዛ በኋላ analyze እናርግ። Analyze ከዛ run analysis እንበለው ከዚህ በፊት እንደምንሰራው ማለት ነው። Analysis ሰርቶ እስከሚጨርስ እንጠብቀው። እንደምታዩት analysis እየሰራ ነው። Analysis ሰርቶ ጨርሷል። ከፈለግን አኒሜሽኑን ማየት እንችላለን። ከዚህ በፊት እንዳየነው በዚህ መንገድ analysis ስለሚሰራ ማየት ትችላላችሁ። Stop እናድርገው ለጊዜው። So እና show undeformed shape የምትለዋን click እናድርግ። እቺን ከሰራን በኋላ ዲዛይን እናድርገው። ይሄን ዲዛይን ስናደርገው ምንድን ነው ዲዛይን? ይሄን ዲዛይን ስናደርገው አሁን የተጠቀምነው column በሚባልና beam በሚባለው በውስጣቸው ግን ሶስት ሶስት section ያላቸው ነው። ስለዚህ ዲዛይን ስታደርጉ section ኑ በበዛ ቁጥር በጣም የሚፈጀውም ጊዜ እንደ በፊቱ ቶሎ አድርጎ ላይጨርስ ይችላል ማለት ነው። ስለዚህ አሁን ለምሳሌ እኔ design concrete frame design start design check ስለው ተመልከቱ እንዴት እንደሚሆን ዲዛይን ማድረግ ይጀምራል ማለት ነው። ከዛ ይሄን message ያመጣላችኋል። ምን ይላል? Analysis design section differ for 191 concrete frame ይላል። ምን ማለት ነው? ከዚህ በፊት ስንሰራ ለምሳሌ 25 በ25 ካለው column ኑ ሙሉ 25 በ25 ስለሆነ በቃ 25 በ25 ይችላል ወይስ አይችልም የሚለውን ነበር የሚያሳየን። ወይ fail አድርጓል ወይ ደግሞ pass አድርጓል ብሎ የሚያሳየን። አሁን analysis and design section differ ማለት analysis ላይ የተጠቀማችሁት section እና ዲዛይን ላይ የተጠቀማችሁት section ሊለያይ ይችላል ነው። ምክንያቱም ለምሳሌ fail ካረገበት section ይለውጣል። Section ከለወጠ analysis ላይ የነበረው section እና ዲዛይን ላይ የነበረው section ይለያያል ማለት ነው። አሁን እዚህ ጋር የሚያሳያችሁ ለ191 concrete frame differ ነው analysis and design section ኑ ይለናል።
ያው እኔም defer እንዲሆን ነው ያሰብኩት። ምክንያቱም ሲሰራው pass ካረገ ቀጣይ ከሱ በታች ያለውን economical ለመሆን መጠቀም፣ or ደግሞ fail ካረገ ከሱ በላይ ያለውን እንዲጠቀም ነው auto section list የተጠቀምኩት። ስለዚህ ያው defer ያደርጋል ማለት ነው። ስለዚህ yes ስለው አሁንም መልሶ unlock ያደርጋል። Unlock ካረገ በኋላ እዚህ ጋር እንደምታዩት unlock አረገው። Unlock ካረገ በኋላ መልሶ analysis ይሰራል። እንደምታዩት ያ ማለት ሁለተኛውን section እየተጠቀመ ነው ማለት ነው። እንደምታዩት ይኸው lock አረገው ራሱ። ከዚህ ይኸው analysis ይሰራል። አሁንም ዝም ስትሉት ደግሞ ዲዛይን ይሰራል ማለት ነው እንደምታዩት። ከዛ ዲዛይን ይሰራል። ከዛ ከፈለገ ሶስተኛውንም ሊሞክር ይችላል ማለት ነው፣ ሶስቴ ስለሰጠሁት። አሁን ግን በቂ ስለሆነ ሁለቱ ሁለቴ ብቻ ሰራ ማለት ነው። እናንተ አሁን 10 10 የ column section ብትሰጡት 10ሩም fail እያደረገበት ከሆነ 9 ጊዜ ድረስ እየተመላለሰ yes በሉ ሊላችሁ ይችላል፣ እየቀያየረ ለመሞከር ማለት ነው። ሲቀያየር መጀመሪያ ምን እንደሚያደርገው unlock ያደርገዋል lock ኡን። Unlock ካደረገ በኋላ section ይለውጣል። ለምሳሌ 20 በ20 ነበር መጀመሪያ ዲዛይን ሲሰራ የነበረው። 20 በ20 fail ስላደረገበት ምን ያደርጋል? ከትንሹ ነው የሚጀምረው። ምን ጊዜ ከትንሹ ሲጀምር 20 በ20 fail ሲያደርግበት unlock ያደርግና 25 በ25 ያደርገዋል section ኑን መጀመሪያ። ከዛ analysis ይሰራና ከዛ ዲዛይን ይሰራል። አሁንም fail ካደረገ unlock ያደርግና ተመልሶ እንደገና 30 በ30 ያደርጋል ማለት ነው። አሁን በእኔ case fail አላደረገም። ስለዚህ already በሁለቱ section ሰርቶታል ማለት ነው። አሁን ለምሳሌ እዚህ ጋር right click ብታደርጉት ይሄ አሁን ለምሳሌ በ envelope ነው የሰራው፣ section name ኡ 20 በ20 ነው ይላል። ልክ እንደዚህ እያደረገ ያስቀምጥላችኋል። ለምሳሌ ፕላን ላይ ብንሄድ ለምሳሌ first floor ላይ እችኛዋን ብናያት እችን beam right click ብታደርጉት እንደምታዩት 20 በ25 ነው ይላል። ይህንንም ብትጠቀሙ 20 በ25 ነው ይላል። ልክ እንደዚህ እያደረገ ሶፍትዌሩ ምን ያደርግልኛል? Section ኦቼን ይለዋውጥልኛል ማለት ነው። Section እየለዋወጠ which is safe የሚለውን ራሱ calculate እያደረገ ያስቀምጥልኛል ማለት ነው። ልክ column ም ማየት ስትፈልጉ elevation ለምሳሌ አድርጌ እዚህ ጋር ማየት ብንፈልግ እዚህ ጋር ይህንን right click ባደረገው እንደምታዩት 20 በ20 ነው ይላል። እዚህም ጋር ብትመጡ እንደምታዩት 20 በ20 ነው ይላል። ስለዚህ ያ ማለት 20 በ20ው column already ችሏል ማለት ነው። ስለዚህ በዚህ አይነት method auto selection list የሚባለውን ወይም ደግሞ auto select list የሚባለውን መጠቀም ትችላላችሁ ማለት ነው። So ይህን ቪዲዮ የሰራሁት በብዙዎቻችሁ comment ላይ ባስቀመጣችሁልኝ ጥያቄ ነው። Auto select list እንዴት ነው የሚሰራው ብላችሁ በጠየቃችሁኝ መሰረት ነው። ሌላም እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment box ላይ አስቀምጡልኝ። So ሳየው እኔ ቪዲዮቹን ለመስራት ሞክራለሁ ማለት ነው። So ጥያቄ ካላችሁም comment box ላይ like፣ share እንዲሁም ለቻናላችን አዲስ የሆናችሁ subscribe የሚለውን button በመጫን እንዲሁም ለሌሎች ተማሪዎችም ሆነ ሰራተኞች እንዲደርሳቸው share አድርጉ። Bye bye፣ ቻው።